ሰላም፣ እንኳን ደህና መጣችሁ። ለእኔ ተፈጽሟል ፕሮግራም እንግዳዬ ነኝ። ዛሬ ይዤላችሁ የመጣሁት የአራተኛ ቀኑን ትምህርቴን ነው፣ እግዚአብሔር ያስተማረኝን። እሱም ስለ ታቦት ነው። ታቦት መጽሐፍ ቅዱስ ላይ ተጠቅሷል። ታቦት ማለት ብዙ ጊዜ ብሎ የሚነግረን የእግዚአብሔር ታቦት ይለዋል። እንደገና ደግሞ የቃል ኪዳኑ ታቦት ይላል። ታቦት ማለት የእግዚአብሔር መንፈስ ማደሪያ፣ እግዚአብሔር የፈለገው ነገር አለ። በዛ ጊዜ በሙሴ ዘመን ጊዜ እስራኤላውያኖች በጣም ብዙ ኃጢአት ስለሰሩ፣ እግዚአብሔርና የእስራኤል ሕዝብ መገናኘት ስላልቻለ፣ እሱ ቅዱስ ስለሆነ፣ እሱ ንጹሕ ስለሆነ፣ እሱ እግዚአብሔር፣ እሱ ጌታ ስለሆነ፣ እሱ ደግሞ ቅዱስ ያልሆነው ጋር መገናኘት ስለማይችል ታቦት ስሩልኝ መቅደሴን ማሳርፍበት ብሎ ተናግሯል ማለት ነው። እና ማደሪያዬን እንዳደርግ፣ መንፈሴን እንዲያርፍበት እና ከእናንተ ጋር እንድገናኝበት አድርጉ፣ ስሩ ብሎ ሙሴን አዞታል። እና እሱን የምታገኙት ዘጸአት ምዕራፍ 25 ላይ ነው። አነብላችኋለሁኝ። እና ዘጸአት ምዕራፍ 25 ላይ እግዚአብሔር ሙሴን እንደዚህ አይነት ታቦት ለእኔ ስራልኝ ብሎ እስከ በምን መሰራት እንዳለበት ይነግረዋል። ርዝማኔው ምን እንደሚመስል፣ ውስጡ ምን ማስቀመጥ እንዳለበት እሱን ነው ዛሬ የምናየው። ከዛ በኋላ ደግሞ በአዲሱ ኪዳን ደግሞ ታቦት ምን ማለት እንደሆነ ይነግረናል። እና የታቦት ጥቅሙ በፊት በብሉይ ኪዳን በሙሴ ዘመን እግዚአብሔርና ሕዝቡ እርቅ ስላልነበር፣ ስርየት ስላልነበረ፣ ቤዛችን ጌታ ኢየሱስ ክርስቶስ ከመገለጡ በፊት ስለነበረ ያ ሳጥን የእግዚአብሔር መንፈስ ማረፊያ መሰራት ነበረበት። እና እግዚአብሔር ሙሴን ይጠራዋል። በሙሴና በካህኑ በአረን ጊዜ እንደሱ እያረገ ነበር የሚያወራቸው፣ እነሱን ያወራል። ከዛ በኋላ እነሱ ደግሞ የእግዚአብሔርን መልእክት ያስተላልፋሉ ለሕዝቡ ማለት ነው። እና እሱን ነው ዛሬ የምናወራበት። በአሁኑ ዘመን ደግሞ ምንድን ነው ታቦት ብለን የአዲስ ኪዳኑን ጋር አጣምረን ለመግለጥና የእግዚአብሔር ቃል ላይ የሚለውን ልነግራችሁ መጥቻለሁኝ። እኛ ብዙ ጊዜ ታቦት የራሳችን አስተሳሰብ አለን፣ ያደግንበት ባህሪ፣ በቤተ ክርስቲያን ውስጥ፣ በኦርቶዶክስ ቤተ ክርስቲያን ውስጥ ታቦት የሚባል ሰምተን እናውቃለን ብዙዎቻችን። እና ግን ይሄ መጽሐፍ ቅዱሳዊውንና መጽሐፍ ቅዱስ ላይ የሚለውን የታቦትን መልእክት ነው የምነግራችሁ፣ ታቦት ምን ማለት እንደሆነ። እና በጽሞና አዳምጡኝ፣ እግዚአብሔር ቃል የሚለውን ልላችሁ ነው። እና እንደዚህ ይላል ከቁጥር ዘጸአት ምዕራፍ 25 ከቁጥር 8 ጀምሬ እንደዚህ አነበዋለሁኝ። በመካከላቸውም አድር ዘንድ መቅደስ ይስሩልኝ። እኔ እንደማሳይህ ሁሉ እንደ ማደሪያው ምሳሌ እንደ ዕቃውም ሁሉ ምሳሌ እንዲሁ ስሩት። እንግዲህ እግዚአብሔር ነው ለሙሴ ይህንን ትእዛዝ የሚሰጠው። እኔ መቅደስ ማረፊያዬን በመካከላችሁ አድር ዘንድ ስሩልኝ ማደሪያዬን፣ እና አሁን እኔ እንደምሰጥህ ምሳሌ እቃውንም ደግሞ የሚሰራበት፣ ታቦቱ የሚሰራበት እቃውንም እኔ በምነግርህ ምሳሌ ስራው ብሎ ነው ለሙሴ ይህንን ትእዛዝ የሚሰጠው። እንደዚህ አለ። ታቦቱ መሰራት ያለበት ቀጥለዋለሁኝ። እንደዚህ ይላል። ከግራር እንጨትም ታቦትን ይስሩ። ርዝመቱ 2 ክንድ ተኩል፣ ወርዱም 1 ክንድ ተኩል፣ ቁመቱም 1 ክንድ ተኩል ይሁን። በውስጡና በውጩም በጥሩ ወርቅ ለብጠው፣ በእርሱም ላይ በዙሪያው የወርቅ አክሊል አድርግለት። አራት የወርቅ ቀለበቶችም አድርግለት። እነርሱንም በአራቱ እግሮች ላይ አኑር። በአንድ ወገን ሁለት ቀለበቶች፣ በሌላው ወገን ሁለት ቀለበቶች ይሁኑ። እንግዲህ የሚለው እዚህ ጋር ታቦቱ መሰራት ያለበት በግራር እንጨት ነው ይላል። ከዛ እንደገና ወርቅ፣ ጥሩ ወርቅ ለብድበት ይለዋል። ከዛ በኋላ ያው የነገረን እንትን አለ፣ ትእዛዝ፣ የነገረው ትእዛዝ አለ። ርዝመቱ 2 ክንድ ተኩል ይሆነ ይለዋል። በውስጥና በውጩም በጥሩ ወርቅ ለብጠው አለው። እንደገና ደግሞ በዙሪያው የወርቅ አክሊል አድርግለት፣ አራት የወርቅ ቀለበቶች አድርግለት ይለዋል። እና አራቱ የወርቅ ቀለበቶች በእግሩ ላይ አኑር ይለዋል። ሁለት የወርቅ ቀለበቶች በአንድ ወገን ይሁኑ፣ በሌላው ወገን ደግሞ ሁለቱ ቀለበቶች ይሁኑ ብሎ ይህንን ነው እስካሁን ያነበብነው፣ ይህንን ነው የነገረው። መሎጊያዎቹም ከግራር እንጨት ስራ፣ በወርቅም ለብጣቸው አለው። በታቦቱ መሸከሚያ በታቦቱ ጎን ባሉት ቀለበቶች መሎጊያዎቹን አግባ፣ በታቦቱ ውስጥ እኔ የምሰጥህን ምስክር ታስቀምጣለህ አለው። እንግዲህ ያ በወርቅ የተለበጠው የግራር እንጨቱ በዛ በርዝመቱም እንደዛ እንዳለው ቁመቱም እንዳለው እግዚአብሔር ባለው መሰረት ነው መሰራት ያለበት። ከዛ ውስጡ ደግሞ እዚህ ላይ የሚነግረን ውስጡ እግዚአብሔር የሚለው እኔ የምሰጥህን ምስክር እዛ ውስጥ ሳጥን ውስጥ ታስቀምጣለህ ብሎ ለሙሴ ሲነግረው እንሰማለን። ይሄ የምስጢር ምስክር ምንድን ነው ብላችሁ ብትጠይቁኝ ዕብራውያን ምዕራፍ 9 ቁጥር 4 ላይ ይነግረናል ምን ምን እንደሆነ እዛ ውስጥ ያለው። የአሮን በትር ይለዋል፣ መና፣ እነዚህ ሌላው ደግሞ የአስርቱ ቃላት እግዚአብሔር ለሙሴ የሰጠው የቃሉ ኪዳን ማለት ነው። እነሱ እዛ ውስጥ የሚቀመጡ ብሎ አዞታል ማለት ነው እግዚአብሔር ለሙሴ። እነዚህ ደግሞ የምስጢር ምስክሮቹ ምንድን ናቸው ብትሉኝ፣ ሌላው እስራኤላኖቹን እግዚአብሔር ምሕረት ያደረገበት እና ወይም ደግሞ እስራኤላኖቹ አመፅ ያመፁበትና ለምልክት ብሎ እግዚአብሔር እንደዛም ቢያምፁበትም እንደዛ ባይሰሙትም እንደዛ ትዕግስት ባይኖራቸውም እግዚአብሔር ምሕረት እንዳደረገላቸው ይህንን ነገር ደግሞ እንዳይረሱት ህዝቡ፣ ልጅ ልጆቻቸው፣ ዘር ማንዘሮቻቸው እንዳይረሱት ምልክት ነው የፈለገው እና አብራራላችኋለሁ። እነዚህን ሶስቱን የምስጢር ምስክሮቹ ምንድን ናቸው? አንደኛው ብያችኋለሁ መና ነው። እግዚአብሔር እስራኤላኖቹን ከባርነት ከግብፅ ባርነት ሲያወጣቸው በመንገድ ላይ በምድረ በዳ በሚሄዱበት ጊዜ ስለተራቡ የነበረው እግዚአብሔር ሲያጉረመርሙ ህዝቡ ሲሰማ መና ሰጣቸው። ሲያጉረመርሙ ሙሴ ነገረውና ከዛ በኋላ መና ሰጣቸዋለሁ ብሎ ሰማይ ተከፍቶ የመላእክቶችን ምግብ ከእግዚአብሔር የመጣውን ነው መና የበሉትና እንዲያውም በጣም ከመስገብገባቸው የተነሳ ምንድን ነበር የሚያደርጉት? አንዳንዴ የነገውንም ሰበስባሉ፣ ነገ የሚበሉትንም ማለት ነው። በእግዚአብሔር ላይ እግዚአብሔር እንደሚመግባቸው፣ እግዚአብሔር መጋቢያቸው እንደሆነ፣ በምድረ በዳ እንዲሞቱ እንደማይፈልግ ራሱ አልተማመኑበትም እና ተሰብስበው የዛሬውንም የነገውንም በብዛት ሲሰበስቡ በሚቀጥለው ቀን ሲነሱ ይተላባቸው ነበር። እግዚአብሔር ምንድን ነው ለዛሬ ምግብ እንደሚሰጣቸው ለዛን ቀን እና ለእያንዳንዱ ቀን እግዚአብሔር መጠበቅ እንዳለባቸው በትዕግስት ለሆዳቸው ለጊዜያዊ ሆዳቸው መጨነቅ እንደሌለባቸው በእምነት እንዲራመዱ ነበር እግዚአብሔር እምነት ሊሰጣቸው ፈልጎ ነበረ። ግን አጉረመረሙ። መጨረሻ በማጉረምረማቸው የተነሳ እንደገና ደግሞ በመሀል ሲጓዙ እንትን ይላሉ። በቃ ግብፅ ይሻለን ነበር፣ ስጋ እንበላ ነበረ እዛ ምናምን እያሉ ሲያጉረመርሙ እግዚአብሔር እንዲያውም ንፋስን ላከና ከወንዙ ውስጥ አሳዎች ምናምን ወጥተው ስጋዎች ወጥተው ስጋ ብዙ በሉ። ስጋ ሲበሉ ሲበሉ አፋቸው ውስጥ እንዳለ ከመስገብገባቸው የተነሳ ያው እግዚአብሔርን ስላላመናቸው ይኸውላችሁ ብሎ ሲሰጣቸው የሰጣቸው ነገሮች አፋቸው ውስጥ ሆኖ እንደሞቱ ነው የእግዚአብሔር ቃል የሚነግረን። እና እኛ አንዳንዴ እግዚአብሔር ካላመንን ይኸውላችሁ ብሎ የሚሰጠን ነገሮች አሉና ግን እነሱ ነፍሳችንን ሊያጠፉ የሚችሉ ነገሮች ናቸው እና በማጉረምረማቸው ይህንን ስለመና ሊያስታውሳቸው ይፈልጋል ትውልዱን ማለት ነው። ስለዚህ እዛ ውስጥ እንዲቀመጥ የፈለገው መናን ነው። ሌላው ደግሞ የአሮንን በትር ነው እና አሮን ማለት የሌዊ ወገን የሆነ የካህንን የመረጠው ከ12ቱ ነገዶች እግዚአብሔር እንዲያገለግሉት ካህን ሆነው እንዲያገለግሉት የፈቀደው ከሌዊ ወገን ነው እና ሌሎቹ ነገዶች ግን ለምንድን ነው የሌዊ መሆን ያለበት፣ ለምንድን ነው አሮን መሆን ያለበት ብለው ሲያጉረመርሙ፣ በል ሙሴን ምን አለው? እያንዳንዱ ነገድ አለቆች ይምረጡና እነሱ በትራቸውን እዛ ድንኳን ውስጥ ያስቀምጡት። ከዛ ያ ድንኳን ውስጥ ያ በትር ከለመለመ፣ ካቆጠቆጠ እኔ የመረጥኩት ካህን ነው መሆን ያለበት። ያ ካላቆጠቆጠ ወይም ካልለመለመ በትሩ እኔ አልመረጥኩትም ማለት ነው ብሎ ያንን ምልክት ሊሰጣቸው በሙሴ በኩል ይህንን መልእክት ላከ። ሁሉም ከነገዳቸው አለቆቹ በትር ይዘው፣ ዱላ ይዘው እዛ ሲያስቀምጡ ምን ሆነ መሰላችሁ? የአሮን ብቻ፣ የሌዊ ወገን ብቻ አቆጠቆጠ። ከዛ ለዚህ ነው እናንተ እርስ በራሳችሁም እንትን ብትቀናኑ እኔ የመረጥኩት ግን ካህን በቃ በሌዊ ወገን ሆኖ እንትን ነው፣ ምንድን ነው ስሙ፣ የአሮንን በትር ነው ብሎ የአሮን መቆጥቆጧን የአሮን በትር ምልክት አድርጎ እዛ ውስጥ እንዲያስቀምጥላቸው ፈልጎ ነው እና እሱም የአሮን በትርን እዛ ውስጥ ይቀመጥ ብሎ አለ። ሶስተኛው ደግሞ የአስርቱ ቃላት ነው፣ ወይም ደግሞ የኪዳኑ ቃል ማለት ነው፣ በድንጋይ ላይ የተጻፈው። እሱን ደግሞ እግዚአብሔር ሙሴን ጻፍ ብሎ ጽፎ በሙሴ እጅ የተጻፈውን ሲወስድላቸው ማለት ነው። ሊወስድላቸው ሲሄድ እነሱ እግዚአብሔርን መጠበቅ አቃታቸው፣ ሙሴን መጠበቅ አቃታቸው። ተራራ ላይ ሄዶ ብዙ ስለቆየ አሮንን ደግሞ ምን ይሉታል? እንትን ወርቃችን ይኸውና ከግብፅ ይዘን የመጣ ነው። እግዚአብሔር ብዙ ቆየ፣ እግዚአብሔርን መጠበቅ አንችልም፣ እዚህ ምድር ላይ መሞታችን ነው። ስለዚህ ማምለክ አለብን ብለው ጥጃ አሰርተው በወርቁ ሲያመልኩ ሙሴ ከተራራው ሲወርድ፣ ቆይቶ ሲወርድ፣ እግዚአብሔርን አናግሮ ሲወርድ፣ ያንን አስርቱን ቃላቱን ትእዛዙን ይዞ ሲወርድ ሲያያቸው ጥጃ ላይ፣ ጥጃ ስር ወድቀው ይሰግዳሉ። ለጥጃ፣ ለባዕድ አምልኮ ሲሰግዱ ሲያይ ሙሴ ተቆጥቶ ወረወረው፣ ጣለው። ያንን ቃል እግዚአብሔር ያጻፈውን ትእዛዙን ማለት ነው፣ የቃል ኪዳኑን። እና እንደገና እሱን እንዲያስታውሳቸው ፈልጎ ነው እና የእነሱን አመፃቸውን፣ የእነሱን rebellious heart ኣቸውን የሚያስታውስ፣ ማጉረምረማቸውን፣ አመፃቸውን፣ የልባቸውን ጥንካሬ፣ እንደ ድንጋይ የጠነከረው እግዚአብሔርን በትዕግስት መጠበቅ አለመቻላቸው፣ አለማመናቸውን የሚያስታውሳቸው ምስክሮች ነው እዛ እንትን ታቦት ውስጥ እንዲቀመጥ የፈለገው እግዚአብሔር። እና ከትውልድ ትውልድ ታሪካቸውን እንዳይረሱ፣ እግዚአብሔር ላይ መተማመን፣ ለምግባቸው መተማመን እንዳለባቸው፣ እግዚአብሔርን ለቃሉ መተማመን እንዳለባቸው፣ እግዚአብሔርን መጠበቅ እንዳለባቸው ሊያስተምራቸው ነው። እንደገና ደግሞ እግዚአብሔር የሚመርጠው ካህንን ደግሞ እንትን ተቀብለው፣ እግዚአብሔር የቀባውን ደግሞ ተቀብለው መታዘዝ እንዳለባቸው ሊያስተምራቸው ነው። እነዛን ሶስት ምስክሮችን እዛ እንትን ውስጥ ያስቀመጠ፣ የምስጢር ምስክሮቹ ውስጥ ያስቀመጠው እና እዛ እንትን ውስጥ ታቦት ውስጥ ማለት ነው። ይሄንን ነው የነገራቸው ልላችሁ ነው። ከዛ ይሄንን ካልኳችሁ ከሱ የምስጢር ምስክሩ በላይ ምን አለ እግዚአብሔር? የስርየት መክደኛን ስራ አለው። ከሱ በላይ ደግሞ ያ ሳጥን ውስጥ እነዛ የአሮን በትር፣ የቃል ኪዳኑ፣ እንደገና ደግሞ መናው ይግባ ብሎ አለ። ከሱ በላይ መክደኛ ስራ አለው። የስርየት መክደኛ፣ የይቅርታ መክደኛ። ይሄ ሁሉ እንግዲህ ሕጉን ምናምን እግዚአብሔር ያላቸውን መፈጸም ስላቃታቸው ይሄ የሚያሳየን ምልክቱ ምንድን ነው መሰላችሁ? እግዚአብሔር ዓላማ እንዳለው፣ ይህንን ሁሉ ሕግ ባንፈጽምም እግዚአብሔር ኃጢአታችንን እንደሚያሰርይልን፣ መጪው ነገር እንዳለ፣ እግዚአብሔር ራሱ የስርየትን መክደኛ፣ like አሁን ኢየሱስ ክርስቶስ እኛ አሁን ኃጢአተኞች ሆነን ሳለን እግዚአብሔር ልጁን ልኮ ማዳኑን እንዳሳየን፣ እንደከደነው፣ ሕጉን፣ አመፃችንን፣ እርግማናችንን እንዳሰረየው፣ እንደፈጸመልን፣ መስርየትን እንዳመጣልን፣ ያንንም ላይ ደግሞ የሚያሳያቸው የፈለገው እንደከደነ የስርየት መክደኛ ስራ ብሎ እሱንም እንደገና ከጥሩ ወርቅ ስራው ይለዋል። ርዝመቱ 2 ክንድ ተኩል ይሁን ይለዋል። ወርዱም 1 ክንድ ተኩል ይሁን ብሎ ይመክረዋል ማለት ነው።
ከዛ ያው ሙሴ በሱ መሰረት ሰራ። ይህንን ነው። ከዛ በኋላ ከሱ በላይ ደግሞ ያለው ምንድን ነው? ላንብብላችሁ። በስርየት መክደኛው ላይ ሁለት ወገን ታደርጋለህ። ከስርየት መክደኛው ጋር አንዱን ኪሩብ በአንድ ወገን፣ ሁለተኛውን ኪሩብ በሌላው ወገን አድርገህ በአንድ ላይ ትሰራዋለህ ነው የሚለው። እና ኪሩብ መላእክት፣ የመላእክት ምስሎች ናቸው። በአንድ ወገን አንዱንና ኪሩቡን በአንድ ወገን ሌላኛውን ኪሩቡን አድርጋ face to face እንዲህ መተያየት አለባቸው ከላይ ማለት ነው። ሳጥኑ ላይ እንትን ላይ ሄዳችሁ ብትገቡ ታገኙታላችሁ ሳጥኑ ምን እንደሚመስል ወይም ታቦቱ። እና እንትን ክንፍ ያላቸው መላእክቶች ነው የሚመስለው እና ሁለቱ የተያዩ ማለት ነው። እሱ ከስርየት መክደኛው በላይ እንትን ኪሩቤሎቹን አስቀምጥ ነው የሚለው። ከስርየት መክደኛው በክንፎቹ ደግሞ እነዚህ በክንፎቻቸው ይሸፍናሉ። ያ እንትኑን እነዛ የመላእክት ምስል የሚመስለውን የስርየቱን መክደኛ ይሸፍኑታል ወይም ይጠብቁታል፣ እንደሚጠብቁት ማለት ነው። ከዛ ይተያዩ እርስ በራሳቸው ይላል። የስርየት መክደኛውን በታቦቱ ላይ ታደርገዋለህ። እኔም የምሰጥህን ምስክር በታቦቱ ውስጥ ታኖራለህ። ቅድም እንደነገርኳችሁ ያ የምስክሩ እነዚህ የአሮን በትር፣ እንደገና ደግሞ መናውን፣ የድንጋይ በእጁ የተጻፈው ደግሞ የእግዚአብሔርን ቃል ኪዳንን ደግሞ የተጻፈው በድንጋይ ላይ እሱንም ደግሞ እዛ ውስጥ ታስገባዋለህ ብሎ ከዛ በላይ የስርየት ከሱ በላይ ከቦክሱ በላይ ምንድን ነው ያለው? እንትን አለው፣ የስርየት መክደኛ አለ። ከስርየት መክደኛው ላይ ደግሞ እነዚህ ኪሩቤል አሉ፣ ይሸፍኑታል እና እንደሚጠብቁት ልክ አሁን አዳምና ሔዋንን እግዚአብሔር ኃጢአት ከሰሩ በኋላ ሲያባረራቸው ገነቱን እንትን እንደገና አባረራቸው አይደል? ወደ ምድር ካባረራቸው በኋላ በኪሩቤል ነው የሚጠበቀው የህይወት ዛፍ ይለናል። እና አሁንም ደግሞ እግዚአብሔር የህይወት ዛፍን ወይም ደግሞ የዘላለምን ህይወትን ወይም ደግሞ ስርየት የሚገኘው በእግዚአብሔር እጅ ነው፣ በእግዚአብሔር ክንድ ነው የሚመጣው። እና ይሄ ምልክቱ ነው። እግዚአብሔር ልጁን፣ አንደኛ ልጁን የላከልን በስርየት እንድናገኝ ለኃጢአታችን የሚመሳሰል ነው። ገባችሁ? ከሱ ጋር ስለሚያያዝ እና ያ ሁሌ የአዲስ ኪዳን ጥላ ነው ብሉይ ኪዳን። እና ከዛ በኋላ ያ ታቦት ደግሞ እንትን አለው፣ ድንኳን አለው፣ ማረፊያ አለው። እና የመጀመሪያው ክፍል እንትን ስርዓት የሚደረግበት የካህናቶቹ የአገልግሎት ስርዓታቸውን የሚያደርጉበት ነው። የመጀመሪያው የፊተኛው የአገልግሎት የፊተኛው ድንኳን የአገልግሎት ካህናቶቹ አገልግሎት የሚያደርጉበት ነው። እሱን የት ታገኙታላችሁ መሰላችሁ? ዕብራውያን ምዕራፍ 9 ላይ። ምናልባት ቶሎ ቶሎ ላነበው መሰለኝ እንዲገባችሁ፣ የተያያዘ ነው እና ይነግረናል። አንዴ ታቦቱ ከመጣ በኋላ ደግሞ ስርዓት እንዳለው እና እንደዚህ ይላል። ፊተኛይቱ ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበረባት። የመጀመሪያዊቱ ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባለው ውስጥ መቅረዙና ጠረጴዛው የመስዋዕቱም ህብሰት ነበረባት። ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች። በዚያ ውስጥ የወርቅ ማዕጥነት ነበር። ሁለተኛውም በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩባት። እና ይሄን የሚያሳየን ታቦቱ የሚጠቀሙበት የነበረው፣ የሚያስቀምጡት ታቦቱን የነበረው አንደኛውን የመጀመሪያውን ክፍል ካህናቶቹ የሚያገለግሉበት ነው ይለናል፣ ድንኳኑ ማለት ነው። ከዛ እሱ የፊተኛው ይባላል፣ ማለት በውጪ በኩል ያለው። እንዴት ብላችሁ አስቡት መሰላችሁ? ቅዱሰ ቅዱሳን የሚባለው ውስጥ እግዚአብሔር መገኛ ያለበት፣ እንትኑ ታቦቱ ያለበት ነው ውስጡ ማለት ነው።
ከውጪ ደግሞ ካህናቶቹ የሚያመልኩበት፣ ካህናቶቹ አገልግሎት የሚሰጡበት፣ የአገልግሎት ስርዓታቸውን የሚያካሂዱበት ነው። ከዛ ምንድን ነው የሚሆነው መሰላችሁ? ካህናቶቹ እንትን ምንድን ነው አገልግሎት፣ አንዱ አገልግሎታቸው ምንድን ነው? ህዝብን ይገናኙና ከህዝብ ጋር የሚገናኙበት ነው ካህናቶቹ የሚያደርጉት። ሌላው ደግሞ የፊተኛው ይሄ ታቦቱ ያለበት ውስጥ ያለበት ቅዱሳን ቅዱሳን የሚለው ቦታ ላይ ደግሞ ያለው ምን አለ መሰላችሁ? በአመት አንዴ ይለናል። ላንብበው ልቀጥለው። ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። ይሄ የመጀመሪያ የነገርኳችሁ የፊተኛው ድንኳን ውስጥ ካህናቶቹ ይገባሉ፣ አገልግሎታቸው ከዘወትር የሚያደርጉበት። በሁለተኛው ግን ሊቀ ካህን ብቻውን በዓመት አንድ ጊዜ ይገባባታል ይለናል። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚቀርበውን ደም ሳይዝ አይገባም። ፊተኛይቱ ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ይህም በአሁኑ ጊዜ ምሳሌ ነው። እንደዚህ መባና መስዋዕት ይቀርባሉ። እነዚህም እንደ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም ስለ ልዩ ልዩ መታጠብም የሆኑ የስጋ ስርዓቶች ናቸውና የሚያመልከውም በሕሊና ፍጹም ሊያደርጉለት አይችሉም። እንግዲህ የፊተኛይቱ አገልግሎቱ ምንድን ነው? በምግብ፣ በልዩ ልዩ መታጠብ ስርዓት የሚያደርጉበት ነው። በቃ ካህናቶቹ የሚያገለግሉበት የመታጠብን ስርዓት ያደርጋሉ፣ የምግብን ስርዓት ያደርጋሉ። የስጋ ስርዓቶች ናቸው የሚያደርጉባቸው። ግን ይሄ ለጊዜው ነው እንጂ ሕሊናን ፍጹም አያደርግም። የሕሊና የኃጢአታቸውን አይሰርዝላቸውም ያ አገልግሎት ነው የሚለን። ነገር ግን ይላል ቁጥር 16 ዕብራውያን ምዕራፍ 9 ላይ እንደዚህ ይላል። ነገር ግን አሁን ያመጣልናል፣ ከክርስቶስ ጋር ያያይዝልናል። እንደዚህ ይላል፣ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህን ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራችው ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። አሁን እዚህ ጋር ነው የሚያያይዝልን። በዓመት አንዴ እዛ የሁለተኛው ድንኳን ውስጥ የሚገቡት ሊቀ ካህን ናቸው ብያችኋል አደለ? እዛ ላይ ያነበብነው ሊቀ ካህኑ የራሱን ደም፣ የራሱን የኃጢአት ለጊዜው የኃጢአቱን ይናዘዝና የፍየል ወይም ደግሞ የጥጅ የእንስሳትን ደም ይዞ የራሱንም የሕዝቡንም ይዞ በዓመት አንዴ ወደ ውስጥ ወደ ሁለተኛው ክፍል ታቦቱ ባለበትና እግዚአብሔር መንፈስ በሚያርፍበት ጊዜ ያንን መስዋዕት ያቀርብ ነበረ ነው የሚለን። አሁን ግን ኢየሱስ ክርስቶስ ግን የገባው ይለናል እዚህ ምድር ላይ የሌለ በሰው እጅ ያልተሰራ ድንኳን ነው። ሰማይን የገባልን ነው የሚለን። ሰማይ አረገ ስንል ሰማይ እንደገባ፣ ያንን የጥል ግድግዳውን እንደሰበረ፣ ይሄ የዚህ ምድር ሰዎች ስጋ የለበሱት ሊቀ ካህናት በዓመት አንዴ የሚሄዱበትን እና እየደጋገሙ በየዓመቱ በዓመት አንዴ ይገቡ ነበረ። ግን ኢየሱስ ክርስቶስ፣ ያ ምዕራፍን አንብቡት፣ በጣም ቪዲዮ እየረዘመብኝ ስለሆነ ነው። ኢየሱስ ክርስቶስ ግን ያንን የጥል ግድግዳ ሰብሮ በእጅ ያልተሰራ መቅደስ ውስጥ የእግዚአብሔር መገኛ ውስጥ ሰማይ ቤት ገባልን። እንዴት ነው የገባው? በስጋው፣ ስጋውን መስዋዕት በማድረግ፣ የራሱን ደም መስዋዕት በማድረግ ገባ። ስለዚህ ኢየሱስ ክርስቶስ የፍየልና የጥጃ ደም ይዞ አይደለም የገባው። ሊቀ ካህናችን የሆነ የዘላለም ሊቀ ካህናችን ደግሞ እየደጋገመ በየዓመቱ አያደርገውም። በቃ አንዴ ያፈሰሰውን ደም እግዚአብሔር ጥሩ መዓዛ ሆኖ አሽቶታል፣ ተቀብሎታል እና እኛ ስርየትን አገኘን። ሰው ሆኖ የመጣው ኢየሱስ ክርስቶስ ለእኛ ያ ትዝ ይላችኋል፣ ግራር እንጨት የሚያሳየው የነበረው ኢየሱስ ግራር እንጨትና ከዛ ይለበጥ ወርቅ ይደረግ አይደል ያለው። ግራር እንጨት የእግዚአብሔር ልጅ ኢየሱስ የሰው ልጅ ሆኖ መምጣቱን፣ እዚህ እንደኛ አይነት ሆኖ ሙሉ ሰው ሆኖ መሆኑን የውስጡን ነው የሚያሳየን። ገብቷችኋል? በስጋ የመጣበትን ምልክት ነው የሚያሳየን። ወርቅ ደግሞ ማደረጉ ደግሞ አምላክ መሆኑን፣ ጌታ መሆኑን፣ ንጉስ መሆኑን፣ እግዚአብሔር ስሙን ከፍ ከፍ እንዳደረገው፣ አምላክ ራሱ እግዚአብሔር እንደሆነ ሊያሳውቀን ነው። እና ውስጡ ወርቅ ነው እንደማለት ነው። ገብቷችሁ? ወርቅ ነው፣ ግን ሲመጣ ግን እኛን መስሎ ሰው ሆኖ ነው የመጣው። እና ለዚህ ነው ከሱ እንትን ስርየት ያገኘ ነው። ልክ ሳጥኑ ላይ እንትን ምንድነው ሳጥኑ በላይ አድርጌ ብሎ ያለው ክዳን መክደኛው የሚስጥሩ እንትን ውስጥ የሚስጥሩ ምስክር ያለበት ውስጥ ከሱ በላይ መክደኛ አድርግ አይደል ያለው። መክደኛውን ደግሞ እንደገና በወርቅ ለብጠው ነው ያለው። እና መክደኛው ላይ ደግሞ የሚጠብቁት የመላእክቶች አሉ ደግሞ፣ ገብቷችኋል? እና መላእክቶቹ ልክ ኢየሱስ የህይወት ዛፍ ስለሆነ ነው፣ ገብቷችኋል? ልክ ይሄ ኤደን ጋርደን ላይ የህይወትን ዛፍ ደግሞ ሰዎች አዳምና ሔዋን ወስደው እንዳይበሉ ይጠበቅ ብሎ እግዚአብሔር እንዳለው፣ እነሱም ደግሞ ኢየሱስም ደግሞ በመላእክቶች እየተጠበቀ እዛ ላይ እንዳለ ሳጥኑ ላይ ታቦቱ ላይ ያለውን ኢየሱስን ነው በቃ የሚያረገን የሚያሳየን። እና አሁን ምንድን ነው የቃል ኪዳን ሳይሆን የደም ኪዳን፣ በኢየሱስ ክርስቶስ በደሙ ኪዳኑን እንዳገኘን አዲስ ኪዳን የምንለው ለዚህ ነው። የደም ኪዳን ነው። አሁን የቃሉ ኪዳን ሳይሆን ወይም ደግሞ የትእዛዙ የአስርቱ ቃላት ወይም ደግሞ የሙሴ የሕጉ እንትን ትእዛዛቶችን ሳይሆን ያለን፣ የእሱ ኪዳን ሳይሆን ያለን፣ አሁን ደግሞ የደሙ ኪዳን ያለን እና ታቦታችን ኢየሱስ ክርስቶስ ነው። አሁን ገብቷችኋል? እሱ ነው አሁን ደሙን ይዞ የገባልን፣ በስጋው ገባልን፣ በራሱ ደም ይዞ ገባ። ስለዚህ በዚህ ምክንያት እኛ ደግሞ ያመንነው ሰዎች በሙሉ በልጁ እግዚአብሔር ሊያድነን እንደፈለግን የተቀበልን፣ እንደፈለገ የተቀበልን፣ እግዚአብሔር አድኖናል። በልጁ በኢየሱስ ክርስቶስ መስዋዕት ተቀብሏል። ደሙን ሊቀ ካህን የፍየልን ይዞ እንደሚመጣ ለጊዜው ነው አይደለም የሚለን። ለዚህ ነው ሊቀ ካህኑ በየጊዜው የሚሄደው እና ኢየሱስ ክርስቶስ ደግሞ የዘላለም ሊቀ ካህናችን ነው። እንደገና እየደጋገመ መውሰድ የለበትም ደሙን። አንዴ የሞተው ለዘላለም ነው በቃ እና ለሁሉ ለዓለም ስርየት ያስገኘው ቤዛችን ነው ብሎ እሱ ነው የሚያስረዳን። የራሱን ስጋ መስዋዕት ይዞ መጣልን፣ ለዘላለም ስርየትን አገኘን ብሎ ያ ምዕራፍ የሚያስረዳን እሱን ነው። እና አንብቡት እናንተ በሙሉ ሙሉን chapter ኡን አንብቡት። እንደዚህ ብሎ ነው የሚለን። ስለዚህ ይሄ ደግሞ ጌታ ኢየሱስ ክርስቶስ ደግሞ ታቦታችን ነው። በቃ የአዲሱ ኪዳናችን ነው። የእግዚአብሔር መንፈስ አረፈበት። እግዚአብሔር ነው ራሱ የታረደልን ታቦታችን። አሁን ድሮ ታቦቱ የቃል ኪዳኑን ምናምን ሳጥን ነበር ሰው የሰራ፣ በእግዚአብሔር instruction ም ቢሆን የሰው የተሰራ ነው። ግን እግዚአብሔር ምን አለ? አሁን መንፈሴን በሰው በእንትን ላይ ሰው በሰራው ላይ አላርፍም አሁን ብሎ ራሱን በራሱ በቀኙ ራሱን ስጋ ለብሶ መጣ እና ድንግል ማርያም ላይ አረፈ መንፈሱ ማለት ነው። እና ተጸነሰ ኢየሱስ ክርስቶስ። እሱ መድኃኒታችን ብለን የምንለው ለዚህ ነው። ራእይ ዮሐንስ ራእይ ላይ ደግሞ ምዕራፍ 11 ላይ ከቁጥር 16 እስከ 19 እንደዚህ የሚል አለ። በእግዚአብሔርም ፊት በዙፋኖቻቸው የተቀመጡ 24 ሽማግሌዎች በግንባራቸው ተደፍተው ለእግዚአብሔር እየሰገዱ እንዲህ አሉ። ያለህና የነበርክ ሁሉን የምትገዛ ጌታ እግዚአብሔር ሆይ፣ ትልቁን ኃይልህን ስለያዝክ ስለነገስህም እናመሰግንሃለን። አሕዛብም ተቆጡ፣ ቁጣህም መጣ፣ በሙታንም ትፈርድ ዘንድ ዘመን መጣ።
ለባሪያዎችህም ለነቢያትና ለቅዱሳን ስምህን ለሚፈሩ ለታናናሾችና ለታላላቆች ዋጋቸውን ትሰጥ ዘንድ ምድርንም የሚያጠፏትን ታጠፋ ዘንድ ዘመን መጣ ይልና ይህን ላይ concentrate እንድታደርጉ ፈልጋለሁ። ቁጥር 19 ላይ በሰማይ ያለው የእግዚአብሔር መቅደስ ተከፈተ። አያችሁ፣ የኢየሱስ መስዋዕት ያደረገው መቅደሱ ውስጡ ቅዱስ ቅዱሳን ውስጥ የገባው ውስጥ እንደገባ ነው እና ሲገባ መቅደሱን ከፈተልን። ገብቷችኋል? በሱ አድርገን ነው እኛም እኔን ብትወዱ ያለው፣ በእኔ በኩል ነው። እኔን ብትወዱ፣ እኔን ብትቀበሉ፣ እኔን ያየ አብን አየ፣ ውስጥ ገባ፣ የእግዚአብሔር መንፈስ ጋር ተገናኘ ማለቱ ነው። ከዛ በሰማይም ያለው የእግዚአብሔር መቅደስ ተከፈተ። በማን? በኢየሱስ ክርስቶስ ስጋ፣ በኢየሱስ ክርስቶስ ኪዳን። ከዛ ምናለን? የኪዳኑም ታቦት በመቅደሱ ታየ። ማን ታየ? በመቅደሱ ውስጥ የኪዳኑ ታቦት ኢየሱስ ክርስቶስ። ገብቷችኋል? እሱ በመቅደሱ ታየ። መብረቅና ድምፅም ነጎድጓድም የምድር መናወጥ ታላቅም በረዶ ሆነ ይለናል። እና በውስጥ ተቀምጦ በእግዚአብሔር ቀኝ የተቀመጠው መቅደስ ውስጥ የገባው በስጋው በደሙ ለእኛም ደግሞ ይዞን እኛ እሱ የበኩር ልጅ ነው፣ እኛንም ይዞ ነው እዛ የገባው። እና ለዚህ ነው ሊቀ ካህናችን፣ የዘላለም ቤዛችን፣ መስዋዕታችን ብለን የምንለው ጌታ ኢየሱስን። እና ደግማችሁ አንብቡት። በጣም ትልቅ መልእክት ያለው እዚህ ውስጥ እና የእግዚአብሔር መንፈስ አሁን የሚያድረው እግዚአብሔር ኢየሱስ ክርስቶስን የተቀበለ በሙሉ የልጅነት ስልጣን ሰጥቶናል። የልጅነት ስልጣን ማለት መንፈሱን ማደሪያ ያደረገ፣ አሁን ሁላችንም ላይ እግዚአብሔርን ኢየሱስ ክርስቶስን የተቀበለ ሰው ልቡ ውስጥ አዳኜ ነው፣ ኃጢአቴን ደምስሷል፣ አሁን ሕግና የኔ ስራ አይደለም ሰማይ ቤት የሚያስገባኝ፣ ኢየሱስ ክርስቶስ በሰራው፣ በስጋው በሰራው፣ በታዘዘው በእምነቱ፣ እሱ ለእግዚአብሔር አብ በመታዘዙና መስዋዕት ራሱን አድርጎ ስጋውን ደሙን በመስጠቱ ነው እኔም ደግሞ ስርየትን ያገኘሁት፣ በእምነት የእግዚአብሔር ልጅ ነኝ፣ መንፈሱን ተቀብያለሁ ብላችሁ የምትሉ ከሆነ እውነት አሁን ሰው ሰራሽ ታቦት አያስፈልገንም። ገብቷችኋል? እግዚአብሔር የተቀበሉት በስሙ ላመኑት ነው የልጅነትን ስልጣን የሚሰጣቸው። እና አባ አባ ብለን የምንጠራበትን ያንን ቅርበትን መንፈሱን እንድንቀርበው ርቀን፣ ምክንያቱም ከራቅን ኃጢአታችንን በኢየሱስ ክርስቶስ መሰረዙን ካላወቅን፣ ይሄ እውቀት ከጠፋብን ምንድን ነው የምናደርገው? እግዚአብሔርን በስራችን በበጎ ተግባራችን favor የምናገኝ ከእግዚአብሔር ስለሚመስለን still እንደ ቃል ኪዳን ዘመኑ እንደ ሙሴ ጊዜ የመታጠብ ስርዓት ለማድረግ እንሞክራለን። የመቀደስ በቃ አላደ በስራችን ለመጽደቅ እንሞክራለን። በቃ አላደለ እንደዚህ አይነቶችን ወይም ደግሞ መስዋዕት በመስጠት ይመስለናል። በቃ ዘወትር መስዋዕት ለካህን በመስጠት መስዋዕት በማቅረብ ይመስለናል እግዚአብሔር ይቅር የሚለን ወይም ስርየት የምናገኘው። እሱ ግን ለጊዜው ነው ነው የሚለው። ልክ ያኔ እስራኤላኖቹን ለጊዜው ነው እንጂ ሕሊናቸውን ፍጹም አያደርግላቸውም። እንትን ኃጢአተኛ አይደላችሁም ብሎ መስዋዕትም ከሰጡ በኋላ ያ ሕሊናቸው አይቀበለውም። ገብቷቸዋል። ለዚህ ነው ኢየሱስ ክርስቶስን ያልተቀበለ ሰው በሙሉ ብዙ ጊዜ shortfall ይሆናል ራሱ። ውይ እኔ በጣም ኃጢአተኛ ነኝ፣ በጣም ኃጢአተኛ ነኝ፣ ሁላችንም ኃጢአት ሰርተናል። ግን የኃጢአትን ስርየት ግን የሰጠን በሱ ቤዛ በሱ ደም ሁላችንም በሩ ተከፍቶልናል፣ መቅደሱ ተከፍቶልናል። ስለዚህ ያንን የፊተኛውን ወይም ደግሞ የድሮውን የቃል ኪዳኑን ስርዓት ማድረግ የለብንም። እሱን ማመን፣ እሱ ያለንን ትእዛዝ፣ ኢየሱስ ክርስቶስ ያለንን ትእዛዝ ማድረግ ነው። ለዚህ ነው አዲስ ኪዳን የተባለው። የድሮ ደግሞ ብሉይ ኪዳን የነበረው እና ሁለት ኪዳኖች እንዳሉ እንድታስቡልኝ ነው። በቃ ይሄ ነው ዛሬ ያለኝ። እግዚአብሔር ይርዳችሁ። ደግሞ እኔ ካብራራሁት በላይ እግዚአብሔር ደግሞ በመንፈሱ ያብራራላችሁ። እንደገና ሄዳችሁ እዩት። ነግሬያችኋለሁ። ዘጸአት 25 ላይ ነው ዛሬ reference for your reference ብዬ ዘጸአት 25ን አንብቡ፣ ዕብራውያን 9ን አንብቡ። ራእይ ደግሞ ምዕራፍ 11ን ከቁጥር 16 እስከ 19 አንብቡት። ይህንን አሁን የነገርኳችሁን በሙሉ ይነግራችኋል። እና እኔ አሁን እንደ introduction ነው ያደረግኩት፣ ግን እናንተ በደንብ አንብቡና የእውነት የታቦቱ እንትን ታቦቱ አገልግሎቱ ያ የሳጥኑ የታቦቱ አገልግሎት የብሉይ ኪዳን የድሮ ኪዳን ነው አገልግሎቱ። አሁን ያ ጥላ ነበር። ኢየሱስ ክርስቶስ ከመጣ በኋላ ደግሞ እኛ ሳጥን እየሰራን ታቦት ነው ማለት የለብንም። ለምን? በቃ እግዚአብሔር ራሱ መቅደሱ ተከፈተ ይለናል። ቅድም ራእይ ላይ እንዳነበብን ኢየሱስ ክርስቶስ ታየ፣ ንጉስ መሆኑ ታየ፣ እዛ ውስጥ አየነው ይለናል እና እዛ በእግዚአብሔር አብ ቀኝ ተቀምጧል እና ስርየቱን በሱ አግኝተናል። ስለዚህ እኛም ደግሞ ስናምነው የእግዚአብሔር ልጆች የምንሆንበትን መንፈሱን እኛ ላይ አሳደረ። ያንን መንፈስ ነው የሰጠን። ለዚህ ነው ጌታ ኢየሱስ ክርስቶስ እንዲያውም ምን ይላቸው ነበረ ፈሪሳያኖቹን? ይህንን መቅደስ አፍርሼ በሶስተኛው ቀን እሰራዋለሁ ብሎ ሲላቸው እነሱ ደግሞ የሚያስቡት ያ ታቦቱ የሚያርፍበት የነበረውን መቅደስ ማለት ነው፣ ታቦቱ የሚቀመጥበትን። እና እንዴት እንደዚህ ብለህ ትላለህ 46 ዓመት የፈጀውን ብለው ይሉት ነበረ። እና እሱ ግን የሚላቸው የነበረው እኔ መቅደስ ነኝ፣ የእግዚአብሔር ማረፊያ ነኝ፣ እኔን ማለቱ ነው። እና የራሱን ሞት ነበረ የሚነግራቸው። ሞቼ እንትን እነሱ ግን ሞቼ በሶስተኛው ቀን እነሳለሁ ነው የሚላቸው። እነሱ ታቦት መሆኑን አልተረዱም ነበረ። ገብቷቸዋል። የእግዚአብሔር መቅደስ መሆኑን፣ የመቅደሱ የመንፈሱ ማደሪያ መሆኑን አልገባቸውም። እና እነሱ ከ building ኡ ጋር፣ ከውጭው ከለመዱት ከድሮ ኪዳን ጋር ነበረ፣ ከሙሴ ኪዳን ጋር ነበረ የሚያያይዙት። ግን እሱ የሚላቸው የነበረው እኔ ራሴ መቅደሱ፣ እኔ ማረፊያው፣ እኔ የእግዚአብሔር መንፈስ ማረፊያው፣ እኔ ሞቼ በሶስተኛው ቀን እነሳለሁ፣ አስነሳዋለሁ ብሎ የሚላቸው ለዚህ ነው። እና እግዚአብሔር መቅደስ ማድረግ የፈለገው ኢየሱስን ነው። ማደሪያው የመንፈሱ ማደሪያ ማድረግ የፈለገው ኢየሱስ ላይ ነው። እና እኛም ደግሞ በሱ ምክንያት እሱ ባደረገው ስርየት ቤዛነት በደሙ እኛም ደግሞ ግርግዳው የጥል ግርግዳ እንትኑ ከላይ ጀምሮ ኢየሱስ ክርስቶስ ሲሰቀል ስጋና ደሙን ነፍሱን ሲሰጥ ምንድን ነው የሆነው? የቤተ መቅደሱ መጋረጃ ከላይ ጀምሮ እስከታች ተተረተረ፣ ተቀደደ ይላል። ስለዚህ no more መሸፋፈን የፊተኛው የኋለኛው ምናምን እየተባለ መባል እንደሌለበት የእግዚአብሔር ቃልን ነው ዛሬ የተማርነው። እንደወደዳችሁ ተስፋ አደርጋለሁኝ። ጥያቄ ካላችሁ እዛ ላይ ጻፉልኝ፣ description ኑ ላይ እኔ እመራችኋለሁ ደግሞ ሌላ ቦታ ማንበብ ያለባችሁን ክፍልና እግዚአብሔር ይባርካችሁ፣ መንፈስ ቅዱስ ያብራራላችሁ። ከኔ ከተናገርኩት ቃልም ንግግርም የበለጠ እግዚአብሔር ሲገልጥ ነውና መገለጥንና ጥበብን እግዚአብሔር